በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች እንደምን አላችሁ? አሜን። መድህን ዓለም ኢየሱስ ክርስቶስ የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነቱ ስለጠበቀን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን፣ አሜን። ዛሬ እንደ እግዚአብሔር ፍቃድ ነገረ ክርስቶስ በሚል አጭር ትምህርት እንማራለን። እንግዲህ ቤተ ክርስቲያናችን በአጭር ቁመት በጠባብ ደረት የተገለጠው በቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ለዓለም ለኃጢአት ስርየት ይሆን ዘንድ በመስዋዕትነት ራሱን ያቀረበውን ኢየሱስ ክርስቶስ እግዚአብሔር ነው ብላ ታስተምራለች። ብዙ ሰዎች በስጋ ማርያም ስለተገለጠ፣ መንገድ በመሄድ ስለደከመ፣ ከዛም ሲያልፍ ደግሞ ስለተራበ፣ ስለተጠማ፣ ቀራንዮ ኮረብታ ላይ በአምስቱ ቅንዋተ መስቀል ስለተቸነከረ፣ ሊቶስጥራ ላይ አጥንቱ እስኪታይ ድረስ ስለተገረፈ፣ መከራ መስቀሉን ተሸክሞ ወደ ጎልጎታ ስለተጓዘ፣ እኒህን ሁሉ ስራዎች ስለሰራ እግዚአብሔርነት የሌለው እግዚአብሔርነትን ጥሎ የመጣ ይመስላቸዋል። ከሩቅ ብእሲ ጋር ሎቱ ስብሐት ሊያወዳድሩት ሊያስተካክሉት ይዳዳቸዋል። እኛም ይህን ክህደታቸውን እየሰማን ስለ ጌታ ስለ ኢየሱስ ክርስቶስ ያለን እውቀት አዎ መሰረታዊ የሆነ መሰረት ላይ ስላልቆመ ብቻ እንጠራጠራለን። የክህደት ንፋሶች ሲያወዛውዙን እንታያለን። ኢየሱስ ክርስቶስ ግን እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይሁን። ስለዚህም መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምን ይላል የሚለው እናያለን። ትክክለኛው የመጽሐፍ ቅዱስ ትምህርት የምትቀበለው ሐዋርያዊት የሆነችው ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሶስት ስም አንድ እግዚአብሔር በማለት በመንግስት፣ በቅድምና፣ በፈጣሪነት፣ በስልጣን፣ በመመለክ፣ በመመስገን፣ በገናናነት፣ በክብር፣ በኃይል፣ በኪል፣ በፍቃድ፣ በትእዛዝ፣ በባህሪ አንድ የሆነውን እግዚአብሔርን ታመልካለች። የስም የግብር የአካል የኩነት ሶስትነት እንዳለም ታስተምራለች። መናፍቃን ግን ሶስቱን አካላት በስልጣን በማበላለጥ እግዚአብሔርነት መባልን ለአብ ብቻ በመስጠት ከእግዚአብሔር አብ የተወለደውን እግዚአብሔር ወልድ መሆኑን ሽምጥጥ አድርገው እስከ መካድ ደርሰዋል። አንዳንድ ደረቅ ምንባባትን በማንሳት በርካታ ኦርቶዶክሳውያን ክርስቲያኖችን ያዳናቸውን እግዚአብሔር በገዛ ደሙ የዋጃትን ቅድስት ቤተ ክርስቲያንን ትጠብቁ ዘንድ ተብሎ በሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ የተነገረለትን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ቢነሳም እግዚአብሔር ብሎ ደም እንዳለው በደሙ ቤተ ክርስቲያንን እንደዋጃት የተነገረለትን እግዚአብሔርን ለመካድ ይዳዳናል። ስለዚህ መጽሐፍ ቅዱስ ስለሱ ምን ይላል፣ ምን ይናገራል የሚለውን ነገር ለማየት እንሞክር። የመጀመሪያ ማስረጃ እግዚአብሔር ለመጀመሪያ ጊዜ ለሙሴ በተገለጠ ጊዜ ስሙን ሲጠይቀው ቅድመ ዓለም የነበረና ዓለምን አሳልፎ የሚኖር እንደሆነ ነግሮት ነበረ። እግዚአብሔር አምላክ ስም ማን ነው? ለአብርሃም እንኳ ስሙ የእግዚአብሔር ስም አልተገለጠለትም፣ አላወቀውም ነበረ። ሙሴም ደግሞ ወደ እስራኤላውያን ሊላክ እንደ ገል ቀጥቅጦ እንደ ሰም አቅልጦ የሚገዛቸው ከፈርዖን አገዛዝ ነፃ ሊያወጣቸው ማርና ወተት ወደምታፈልቀው ምድረ ርስት ከነዓን ሊያደርሳቸው ቃሉ ሊፈጸም፣ አዎ ለእግዚአብሔር ለአብርሃም እግዚአብሔር የተናገረው ቃል ሊፈጸም መድረሱን ሙሴን ሊልከው ሲል ስም ማን ነው? ለላኩኝ ስምህን ምን ብዬ ልንገራቸው ሲለው ያለና የነበረ የሚል ስም ነግሮታል። አስቡ፣ ይህ በብሉይ ኪዳን የነበረው እግዚአብሔር ራሱን የገለጠበት አዎ ያለና የሚኖር ነው ብሎ ነው ራሱን የገለጠው። መድህን ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተገልጦ በነበረበት ሰዓት ይህን ስም ለራሱ ተጠቅሞበታል።
ዘጸአት 3 ከቁጥር 14 ላይ ያለውን ኃይለ ቃል እንዲህ ይነበባል። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው። እንዲህም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው። እንግዲህ አስቡ፣ እግዚአብሔር አምላክ ሥጋ ከመልበሱ በአጭር ቁመት በጠባብ ደረት በሥጋ ማርያም ከመገለጡ አስቀድሞ ሙሴ ጋር በሲና ተራራ ሲያወራ እስራኤላውያንን የሚድኑበትን ከፈርዖን አገዛዝ ነፃ የሚወጡበት ቀን በመቃረቡ እስራኤላውያንን ለማዳን በምስፍና በነቢይነት ሙሴን መርጦ ሲልከው ሙሴ ያቀረበውን ጥያቄ ሲመልስ ያለና የሚኖር እኔ ነኝ ብሎታል። በአጭር ቁመት በጠባብ ደረት የተገለጠው እግዚአብሔር ወልድ ደግሞ በስጋዌ ወራት ላይ እንዲህ ብሎ ተናግሯል። ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ራእይ 1 ከቁጥር 8። አስተውሉ። ያለና የነበረ ኢየሱስ ክርስቶስ ነው። ያለ ነበረ በፊት ዘመናት ከመቆጠራቸው ዓለማት ከመፈጠራቸው አስቀድሞ የነበረ አልፋ ነው። ዓለማትን አሳልፎ የሚኖር ኦሜጋ ነው። እሱ ዘመናት በፍጹም የማይሽሩት ለመንግስቱ ሽረት ለዘመኑ ህልፈት የሌለበት በባህሪው ንጉሥ በባህሪው እግዚአብሔር የሆነ እግዚአብሔርነትን ማንም ያልሰጠው ማንም የማይቀማው የባህሪ ንጉሥ መሆኑን ሊያጠይቅ አለ። ሙሴን በሲና ተራራ ያናገርኩት እስራኤላውያንን ነፃ ያወጣቸው ዘንድ በመረጥኩት ሰዓት ስለ እኔ ማንነት ስለ ስሜ ሲጠይቀኝ ያለና የነበረ እኔ ነኝ ብዬ ነገርኩት። በኋላም በኋለኛው ዘመን ከሴት ተወልጄ በአጭር ቁመት በጠባብ ደረት ተገልጬ ቀራንዮ ኮረብታ ላይ ስጋዬን ቆርሼ ደሜን አፍስሼ ያዳንኳችሁ እኔ ነኝ ሲል ምን አለ? ያለና የነበረ የሚመጣውን ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ አለ። ራእይ 1 ከቁጥር 8 ላይ ይህ የመጀመሪያው ማስረጃ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ሁሉን የሚገዛ ነው። ኢየሱስ ክርስቶስ ሁሉን የሚዳኝ ነው። ኢየሱስ ክርስቶስ ዓለማትን የፈጠረ ነው። ኢየሱስ ክርስቶስ ዓለማትን የሚያሳልፍ ነው። ኢየሱስ ክርስቶስ ኃያላን ሊቃናት አጋዕዝት ሁሉ በግንባራቸው ፍግም ብለው የሚያመልኩት አምላክ ነው። የነ ሙሴ አምላክ እሱ ነው። ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ሁለተኛውን ማስረጃ መጽሐፍ ቅዱሳችንን ገልጠን ስናጠና እንግዲህ ሁላችሁ እንደምታውቁት የአምልኮ ስግደት የሚሰገደው ለእግዚአብሔር ብቻ ነው። የባህሪ አምላክ ለሆነው ለእርሱ ብቻ ለልዑል እግዚአብሔር የአምልኮ ስግደት የሚገባው ነውና የሰማይ ሰራዊት እንደሚሰግዱለት ነህምያ የመሰከረ ሲሆን በተመሳሳይ መልኩ አንድ አካል አንድ ባህሪ ለሆነው ለስግው ቃል ለክርስቶስ መላእክት የአምልኮ ስግደት እንደሚሰግዱለት ቅዱስ መጽሐፍ ይገልጥልናል። እንግዲህ መጽሐፍ ቅዱሳችንን ስንገልጥ የአምልኮ ስግደት ለፍጡር ለመላክ መስገድ በራሱ እንደ በደልና እንደ ኃጢአት ነው። እኔ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑላችሁ የሚል ከባድ የሆነ ማስጠንቀቂያ ያለበት ኃይለ ቃል እግዚአብሔር ለሚያመልኩት ሰዎች ሁሉ ተናግሯል። እንጨት አለዝበው ድንጋይ አለዝበው እንጨት ጠርበው የሚያመልኩ፣ በተራራ ፊት የሚሰግዱ፣ ፀሐይንና የተለያዩ ስነ ፍጥረታትን እንደ አምላካቸው ለሚቆጥሩ ለነዛ ሰዎች እግዚአብሔር ከባድ መቅሰፍት አለው። ስለዚህም እግዚአብሔር አምላክ ብቻ የባህሪ ስግደት ይሰገድለታል። ለቅዱሳን የጸጋ ስግደት ነው የሚሰገደው፣ የአክብሮት ስግደት ነው የሚሰገድላቸው። ለእግዚአብሔር ግን የባህሪው ነው፣ ገንዘቡ ነው፣ ይገባዋል ተብሎ ነው የሚሰገድለት። ስለዚህም መጽሐፍ ቅዱሳችንን ስንገልጠው እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማይና የሰማያትን ሰማይ ሰራዊቶቻቸው ሁሉ፣ ምድሩንና በእርሷ ላይ ያሉት ሁሉ፣ ባህሮችና በእርሷ ውስጥ ያሉትን ሁሉ ፈጥረሃቸዋል፣ ሁሉም ሕያው አድርጋቸዋል። የሰማዮች ሰራዊት ለአንተ ይሰግዳሉ። ነህምያ 9 ከቁጥር 6። ይሄ የተባለው በብሉይ ኪዳን ነው። የሰማይ ሰራዊት ለአንተ ይሰግዳሉ፣ ለአንተ ይሰግዳሉ የተባለው እግዚአብሔር ነው። ለእግዚአብሔር አዎ ሊቃናት፣ መኳንንት፣ አጋእስት፣ መላእክት ሁሉ በግንባራቸው ፍግም ብለው 24ቱ ካህናተ ሰማይ ማዕጠንታቸውን እያጠኑ ኪሩቤል ዙፋኑን ተሸክመው ያለማቋረጥ ቅዱስ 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 የሰራዊት ጌታ እግዚአብሔር በመላእክት አንደበት የምትመሰገነው ምስጋና ሰማይና ምድርን ሞላ እያሉ በመንቀጥቀጡ ነው ይሰግዱለታል። የሚሰገድለት እግዚአብሔር ነው። በፍርሃት የሚመለከው እግዚአብሔር ነው። በመለኮታዊ ክብሩ በመለኮታዊ ግርማው የሚመለከው አምላክ እግዚአብሔር ነው። ስለ ኢየሱስ ክርስቶስ እግዚአብሔርነት ለመረዳት ከፈለግን መጽሐፍ ቅዱሳችን የሚልንን እንስማ። ደግሞም በኩርን ሁሉ ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይሰግዳሉ። ዕብራውያን ከቁጥር 1 እስከ ምዕራፍ 1 ከቁጥር 6 ላይ አስተውሉ። የእግዚአብሔር መላእክት ሁሉ ለእርሱ ይሰግዳሉ። ለማን ይሰግዳሉ? ለኢየሱስ ክርስቶስ፣ ለስግው ቃል፣ በአጭር ቁመት በጠባብ ደረት በሥጋ ማርያም ለተገለጠው ቀራንዮ ኮረብታ ላይ ፍጹም ሥጋውን በመቁረስ ደሙን በማፍሰስ የዓለምን ኃጢአት ላስወገደው ሞታችንን በመስቀሉ ጠርቆ ከመንገዳችን ያስወገደው እሱ መላእክት ይሰግዱልሃል ተባለ። መላእክት የሚሰግዱለት ለሩቅ ብእሲ ነው? ለተራ ሰው ነው? ለተራ ነቢይ ነው? አይደለም። ለሙሴ እኮ መላእክት ሲሰግዱለት አላየንም። ለኤልያስ እኮ መላእክት ሲሰግዱለት መጽሐፍ ቅዱስ ላይ አልተጻፈም። ለኢየሱስ ክርስቶስ ግን እግዚአብሔርነት የባህሪ ገንዘቡ ነው። ማንም አልሰጠውም፣ ማንም ሊወስድበት በፍጹም አይችልምና የእግዚአብሔር መላእክት ሁሉ ለእርሱ ይሰግዳሉ ተባለ። ይህ ብቻ አይደለም። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው አለ። አሁን ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከካል። በሰማይና በምድር ያሉት ሁሉ ነው የሚለን። በምድር ያሉት የሚለው ቢሆን ኑሮ ምናልባት ቅዱሳን ጋር ልናስተካክለው እንችል ይሆናል። ግን ያንን አይፈቅድልንም። ከዚህ ለየት ብሎ 99 ነገደ መላእክት ሆነው በሰማይ እግዚአብሔርን በማመስገን በሰውና በእግዚአብሔር መካከል አገልግሎት የሚፈጽሙትንም ሳይቀር ለሱ በጉልበታቸው ተንበርክከው በግንባራቸው መሬት አስነክተው ፍግም ብለው እንደሚሰግዱለት መጽሐፍ ቅዱስ ይናገራል። እንዲህ አለ። ኃይለ ቃሉ እንድታስተውሉ ልድገምላችሁ። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ። ፊልጵስዩስ ምዕራፍ 2 ከቁጥር 10። ሌላ መጽሐፍ ቅዱሳችንን ስንገልጠው እግዚአብሔር ብቻ እውነተኛ አምላክ እንደሆነ ከእርሱ በቀር አምላክ እንደሌለ ነቢዩ በመዝሙሩ ሲመሰክር እንዲህ ይለናል። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? መዝሙር 17 ከቁጥር 31። አምላክ እንግዲህ እግዚአብሔር ብቻ ነው። እግዚአብሔር ብቻ ዓለማትን ፈጥሮ የሚገዛ፣ የፈጠራቸውን ፍጥረት በፍጹም ያለ መዘንጋት የሚመግብ፣ ዓለምን ካለመኖር ወደ መኖር ያመጣ፣ ከመኖርም ወደ አለመኖር የሚሸኛት፣ ሰማይና ምድር በቃሉ የተነሳ የሚያልፉ ዘላለማዊ ንጉሥ አምላክ እግዚአብሔር ብቻ ነው ይለናል ነቢዩ ዳዊት። አዲስ ኪዳናችንን ደግሞ የኢየሱስ ክርስቶስ ደቀ መዝሙር የነበረው ዮሐንስ በአንደኛ መልእክቱ ምዕራፍ 5 ከቁጥር 20 ላይ እንዲህ ይለናል። እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ወዳጄ ኢየሱስ ክርስቶስ እውነተኛ አምላክ ነው። ሐዋርያው የሚለውን ጆሮህን ከፍተህ ስማ። ዳዊት ጋር ተባብሮ እግዚአብሔር ብቻ መመለክ የሚገባው አምላክ መሆኑ እግዚአብሔርነት የባህሪ ገንዘቡ የሆነውን ኢየሱስ ክርስቶስ እውነተኛ አምላክ ነው ብሎ ዳዊት ጋር ተባብሮ ይነግራል። ኢየሱስ ክርስቶስ እውነተኛ አምላክ ብቻ ቢሆን ጥሩ ነበረ እኮ። ያነ ብቻ እኮ ቢሆን ጥሩ ነበረ። ከኛ ፍቅር የተነሳ ፍቅር ሰሐቦ ለወልድ አሉ አባቶቻችን። ፍቅር ወልድን ከመንበሩ ላይ አወረደው፣ እስከ ሞትም ድረስ አደረሰው። የኛ ፍቅር አገብሮት ቀራንዮ ኮረብታ ላይ ፍጹም ስጋውን በመቁረስ ደሙን በማፍሰስ አምላካችን ብቻ አይደለም የዘላለም ሕይወታችንም ጭምር ነው። ሕይወታችን ስጋውን በልተን ደሙን ጠጥተን ያገኘንበት፣ ከመርገም የተዋጀንበት፣ ሞታችንን በመስቀሉ ጠርቆ ከመንገዳችን ያስወገደው እሱ የዘላለም ሕይወት ነው። እምንድነው በሱ ነው። መዳኛችን ከሰማይ በታች የተሰጠ ኢየሱስ ክርስቶስ የሚለው ስም ነው። ለቅዱሳን የጸጋ ዳኝነትን የሰጠ እሱ ነው።
በባህሪው አዳኝ ስለሆነ ስጋውን ቆርሶ ደሙን አፍሶ 5500 ዘመናት ተዘግታ የነበረችውን ገነት በደሙ የከፈተልን፣ ውርደታችንን በውርደቱ ከኛ ያስወገደ፣ ሞታችንን በሞቱ ሞታችንን አቅም ያሳጣው። ሞት በራሱ አንበሳ ጥርስ ከሌለው ምን ዋጋ አለው? አንበሳ ጥርስ የሌለው ያደረገው ኢየሱስ ክርስቶስ ሞት ወይ መውጊያ ወዴት አለ ብለው ሰማዕታት እስቲፎክሩበት ድረስ ሞትን አቅም ያሳጣው፣ ሞታችንን በሕይወት የቀየረው እሱ የዘላለም ሕይወት ነው። እውነተኛ አምላክና የዘላለም ሕይወት ነው። መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር መሆኑ ዳዊት አስቀድሞ በትንቢት መነጽር ስለኛ ሲል በአጭር ቁመት በጠባብ ደረት ተገልጦ ለሚያከናውናቸው ስራዎች መካከል በትንቢት ተገልጠውለት እንዲህ ብሎ ተናገረ። እግዚአብሔር በመለከት ድምፅ አረገ። አስተውሉ። ማነው ያረገው? እግዚአብሔር። ያረገው በምንድን ነው? እንዲሁ አይደለም። በመለከት ድምፅ፣ በይባቤ ቅዱሳን መላእክት እያመሰገኑት ለሰው ልጅ ያሳየውን ጥልቅ ፍቅር በማድነቅ ሆኖ በይባቤ እግዚአብሔር አረገ ተባለለት። እስቲ እግዚአብሔር የሌለበት ቦታ አለ? እዛ አለ፣ እዚህ የለም። ለእግዚአብሔር ይቀጸላል። እንዲህ ያለ አነጋገር ለእግዚአብሔር መለኮት ምሉ ነው። እዚህ አለ እዚህ የለም አይባልም። አሜሪካ አለ ኢትዮጵያ የለም አይባልለትም። ለመለኮት አረገ ወጣ ማለት ነው። ታዲያ ወጣ ተብሎ መለኮት በስጋ የስጋ ባህሪ ገንዘቡ ሆኗልና የስጋ ባህሪ ሁሉ ተነግሮለት በአጭር ቁመት በጠባብ ደረት የተገለጠው እግዚአብሔር ኢየሱስ ክርስቶስ መሆኑን ሲያጠይቅ ይህንንም ደግሞ በተግባር ሲፈጸም ወንጌላዊው ቅዱስ ሉቃስ 24 ከቁጥር 51 ላይ እንዲህ ይገልጸዋል። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። ዳዊት አስቀድሞ ምን አለ? እግዚአብሔር በመለከት ድምፅ አረገ አለ። ያረገው ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው የምንለው እንዲሁ ዝም ብለን ስሜታዊ ስለሆንን አይደለም። ለእሱ ያለን ፍቅር በጣም ጥልቅ ስለሆነም አይደለም። እኛ እሱ የወደደንን ያክል እንኳ አልወደድነውም፣ አላፈቀርነውም። እሱ ለእኛ ብሎ የከፈለውን ያክል እንኳ እኛ ለእሱ ብለን አልከፈልንም። ምንም ያደረግንለት ነገር የለም። እሱ ግን ብዙ ነገር አድርጎልናል። ያለንን ነገር ሁሉ የሰጠን እሱ ነው። ታዲያ እግዚአብሔር በመለከት ድምፅ አረገ አለ ዳዊት በመዝሙር 100 ይቅርታ 46 ከቁጥር 5 ላይ። ያን ያረገው ኢየሱስ ክርስቶስ ደግሞ በሉቃስ ወንጌል ምዕራፍ 24 ከቁጥር 51 ላይ ሲባርካቸውን ከእነርሱ ተለየ ወደ ሰማይም አረገ ይለናል። ያረገው ኢየሱስ ክርስቶስ እግዚአብሔር ነው። አሁንም ማስረጃ 3 እንይ። እግዚአብሔር በባህሪው ምስጉን ነው። እርሱን ለማመስገን የተፈጠሩት መላእክት በአርያም እንደሚያመሰግኑት ክቡር ዳዊት ሲገልጥልን እግዚአብሔር ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። መዝሙር 148 ከቁጥር 1 እስከ 2 ይነግረናል። እግዚአብሔር አምላክ በባህሪው የሚመሰገን መመስገን የባህሪ ገንዘቡ የሆነ ፍጥረት ሁሉ እሱን በማመስገን የሚከብሩበት አዎ ምስጉን የሆነ አምላክ ነው። እግዚአብሔር አምላክ ምስጉን ነው። መላእክትና ደቂቀ አዳም የተፈጠርንበት ዋነኛ ዓላማችን ለሱ ለመዘመር ነው። እግዚአብሔር አምላክን ለማመስገን ነው። እኛ የምንከብረው በሱ ዝማሬ ነው። እኛ የምንከብረው እሱን በማመስገን ነው። ብዙዎቻችን ታዲያ የልብስ ላቂ በሳንቲም ድቃቂ የተነሳ ሕያው አምላካችን እግዚአብሔርን ከማመስገን እንከለከላለን። አለማመስገናችን እንዳለ ሆኖ አንድ ክፉ ነገር ቢሆንም ከዚህ ክፋት አንድ ደረጃ አድገን እስከ ማማረር ድረስ እንሄዳለን። እስቲ ኢዮብን ሕይወቱን እንመርምረው። ኢዮብ ምን አደረገ? በአንድ ጀንበር እግዚአብሔር አምላክ የሰጠውን ነገር ሁሉ ነሳው። 7 ልጆቹ ሞቱ። በሚሊዮን የሚቆጠረው ሀብት ንብረቱ፣ ትናንትና ሀብታም የተባለው ኢዮብ በአንድ ቅጽበት ድሃ ተባለ። ድሆች ከፊቱ ተሰልፈው የዕለት ጉርሳቸውን የዓመት ልብሳቸውን የሚለምኑት ኢዮብ እሱ በቁስል ንዳድ ተመትቶ ለማኝ እስከ መሆን ድረስ ተዋረደ። ጤናማ የነበረው ኢዮብ አሁን ግን ያነ ጤንነቱ ሁሉ ቀርቶ በደዌ ዳኛ በአልጋ ቁራኛ ተያዘ። ይሄ ሁሉ ሆነ፣ ይሄ ሁሉ ተፈጸመ። ይሄ ሁሉ ነገር በእኛ ሕይወት ውስጥ ቢኖር እግዚአብሔር ኩበት ሊታጠን የሚገባው የማይገባውን ምስጋና የሚቀበል ነው ብለን ባጉረመረምን ነበረ። ኢዮብ ግን በሕይወቱ እንዲህ አለ፣ ለሁላችን መማሪያ ይሆን ዘንድ እሱ ጻድቅ ሆኖ ሳለ እግዚአብሔር በእሱ ላይ ያለውን መተማመን፣ ዲያብሎስ ሀብቱን ንሳው እኔን ከመባረክ ወደ ኋላ አይልም። ምን ነው ኢዮብ ኢዮብ የምትለው አለ ሰይጣን በእግዚአብሔር ፊት ቀርቦ። ምን ነው ኢዮብ ኢዮብ የምትለው? ታዲያ ቢያመሰግንህ ነው እንጂ ምን ጎሎበት አንተን ይሰድብሃል? ምን ብሎ ምንስ ብሎ አዎ አንተን ሊያማርር ይችላል? ያለውን ነገር ሁሉ ብትነሳው በአንድ ጀንበር ስምህን ይሰድባል አለው። አያደርገውም አለ ኢዮብ። እግዚአብሔር በኢዮብ ላይ ተማምኖ አያደርገውም አለ። ይሄ ሁሉ ነገር በኢዮብ ላይ ሆነ። ሀብት ንብረቱን አጣ። ልጆቹ በአንድ ጀንበር አለቁበት። እሱም ጤንነቱ ከሱ ተወስዶ በምትኩ በሽታ ታደለው። በገል ሰውነቱን እስኪያክ ድረስ ሰውነቱ ሁሉ በባጭ ተመታ። ኢዮብ ይሄ ሁሉ ሲሆንበት እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ስሙ የተመሰገነ ይሁን አለ። በእውነት ይገርመኛል። ከዚህ ቃል ውስጥ ከዚህ ቃል ፊት ለፊት ሁልጊዜም ፈዝዤ ቆማለሁ። እኔ በሕይወቴ ውስጥ ያደረግኩትን ነገር ሳስበው ይሄ ቃል በእውነት ልቦናዬን ይወጋዋል። እግዚአብሔርን ስንት ጊዜ አጉረመረምኩበት። ለልብስ ላቂ ለሳንቲም ድቃቂ ስንት ጊዜ እግዚአብሔርን አማሁት። ስንት የማይገባ ቃል ለሱ ተናገርኩኝ። ከእናንተ መካከል ልጁ ዳቦ ለምኖት ድንጋይ የሚሰጠው ማን ነው? እባብስ አሳስ ለምኖ እባብ የሚሰጠው ማን ነው? እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ማድረግ ታውቃላችሁ። የሰማይ አምላካችሁማ እንዴት አብልጦ አይሰጣችሁ? መጀመሪያ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል አለ ጌታ። እሱ መልካም ነው። ዓላማው በእኛ ላይ መከራ እንኳ ቢያመጣ ለጥቅማችን ነው። ወርቅ እሳት ውስጥ ቢገባ ሊጠራ የበለጠ ውበቱ ሊያንጸባርቅ ነው እንጂ ቀልጦ ሊቀር አይደለም። ስለዚህም እግዚአብሔር በእሳት ውስጥ በችግር ውስጥ በመከራ ውስጥ እንድናልፍ ቢፈቅድ እንኳ ለክብራችን መሆኑን አስተውለን ልናመሰግነው ይገባል። ምክንያቱም የተፈጠርንበት ዋነኛ ዓላማ እሱን ለማመስገን ነውና። እግዚአብሔር አምላክ በባህሪው ምስጉን ነው። ምስጋና በባህሪ የሚሰጠው ለዛ ለእግዚአብሔር ብቻ ነው። ለቅዱሳን የሚሰጣቸው ምስጋና የጸጋ ነው፣ የስጦታ ነው። ምክንያቱም እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ስለተባሉ ቅድስና የባህሪ ገንዘቡ ሆኖ ሳለ ለፍጥረት በጸጋ ሰጥቷልና እነሱም ለቅድስና የተጠሩበትን መጠራት አስተውለው እንደሚገባ ሕይወታቸውን ስለኖሩ ምስጋና ይገባቸዋል። ለቅኖች ምስጋና ይገባል ተብሎ መጽሐፍ ላይ እንደተጻፈ፣ ስለዚህ እግዚአብሔር በባህሪው የሚመሰገን ብቸኛ እሱ ብቻ ነው። ከሱ በቀር ማንም የለም። ዳዊትም ቅድም ያለውን ኃይለ ቃል ልድገምላችሁ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። 148 ከቁጥር 1 እስከ 2። መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ስለሆነም አዎ እሱ ምስጉን ነው፣ በባህሪው የተመሰገነ ነው። ስለዚህ በቅዱሳን መላእክት አንደበት ይመሰገናል። ይህንንም መጽሐፍ ቅዱስ ይመሰክርልናል። 24ቱ ሊቃናት በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ አስተውሉ፣ ከዘላለም ነው ያለው። ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፍቃድህ ሆኗልና ተፈጥረውማልና ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ወዳጄ በሰማይ ያሉ ሊቃናት እንዲህ ያደርጋሉ። በጌታችን በኢየሱስ ክርስቶስ ፊት ከዘላለም እስከ ዘላለም ለነበርከው ላንተ እያሉ አክሊላቸውን እያወረዱ እንደሚሰግዱለት መጽሐፉ ተጽፎ እናገኘዋለን። በሰማይ እንዲህ ነው በቃ። ሱራፌል፣ ኪሩቤል፣ ነገደ መላእክት በጠቅላላው ለጌታ ለኢየሱስ ክርስቶስ ክብር እንደሚንበረከኩ አሁን ያነበብኩላችሁ ጥቅስ ራእይ 4 ከቁጥር 1 እስከ 11 ይገልጽልናል። እንዲህም አለ፣ አየሁም በዙፋኑ ላይ በእንስሳት በሽማግሌዎች ዙሪያ የብዙ መላእክት ድምፅን ሰማው። ቁጥራቸው አእላፍ ጊዜ አእላፍ ሺህ ጊዜ ሺህ ነበረ። በታላቅ ድምፅ፣ አስተውሉ፣ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርና ምስጋና በረከትን ሊቀበል ይገባዋል አሉ ይላል። ታዲያ መድኃኔ ዓለም ኢየሱስ ክርስቶስ ኃይል፣ ክብር፣ ምስጋና ሊቀበል ይገባዋል። እሱ የበረከታችን ምንጭ ነው። ከዘላለም የነበረ እግዚአብሔር ነው።
እስከ ዘላለም የሚኖር ዘመን የማይቆጠርለት በአጭር ቁመት በጠባብ ደረት ተገልጦ ከእኛ መካከል እንደ አንዱ በመሆን አንድ ብሎ ዘመን ይቆጠርለት እንጂ ዘመን ከመቆጠሩ በፊት የነበረ አልፋ ነው። ዘመናትን ሁሉ ጥርግርግ አድርጎ አሳልፎ የሚኖር ኦሜጋ ነው። የእኛ ጌታ ኃይልና ምስጋና ክብርን ሊቀበል ይገባዋል። የዮሐንስ ራእይ ምዕራፍ 5 ከቁጥር 11 እስከ 12 ያለ ኃይለ ቃል ነው የነገርኳቸው። ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ እንደሚገባ እግዚአብሔር መሆኑን ይናገራል። እንግዲህ ሰው ካስተዋለ በሕይወት ቃል ለመጽናት ልቦናውን አስቀድሞ ለእግዚአብሔር ከከፈተ እንዲህ ያሉ ኃይለ ቃላቶችን መጽሐፍ ቅዱስ ውስጥ በማንበብ ልቦናውን በርትዕት ሃይማኖት ማጽናት ይገባዋል። ምክንያቱም ኢየሱስ ክርስቶስ እግዚአብሔር ብቻ አይደለም፣ የዘላለም ሕይወት ነው። እሱ የሌለው አብ የለው። ኢየሱስ ክርስቶስን ማወቅ ማምለክ ማመን ያልቻለ ሰው አብና መንፈስ ቅዱስ አሉኝ፣ እመቤታችን ቅዱሳን አሉኝ ማለት በፍጹም አይችልም። ኢየሱስ ክርስቶስ ሥጋውን ስለቆረሰ ደሙን ስላፈሰሰ በአዳም ምክንያት የተዘጋችው ገነት ተከፍታልናለች። ጽድቃቸው እንደ መርገም ጨርቅ የነበረው ነቢያት ጽድቃቸው የተመለሰው ኢየሱስ ክርስቶስ ሥጋውን ስለቆረሰ ደሙን ስላፈሰሰ ነው። ሥጋውን ስለቆረሰ ደሙን ስላፈሰሰ፣ አዎ በሰዎች ፊት ስለተዋረደ፣ ስለተናቀ፣ ምራቅ ስለተተፋበት፣ ይህ ሁሉ ስለኛ ፍቅር ስለተደረገ የተደረገ ጉዳይ ነውና አናፍርበትም፣ ልናፍርበትም አይገባም። በሰው ሁሉ ፊት የሚመሰክርልኝ እኔ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ሁሉ ፊት ግን የሚያፍርብኝ እኔ በሰማይ ባለው አባቴ ፊት አፍርበታለሁ አለ ጌታ። አናፍርበትም። ምራቅ የተተፋው ለኛ ነው። የተቸነከረው ለኛ ነው። ተጠማው ያለው ለኛ ነው። እሱ የጎደለበት አንዳች የሚያጣው ነገር የለም። ሁሉ በእጁ ሁሉ በደጁ፣ ነገደ መላእክት ሰጥ ለጥ ብለው የሚገዙለት አምላክ ሆኖ ሳለ ስለኛ ቤተልሔም እንኳ የሚተኛበትን አንዳች የተስተካከለ ቦታ አጥታለት በግርግም ውስጥ የተወለደው እነ ኮቲባ ቤት እስከ መለመን ድረስ መድኃኔ ዓለም ኢየሱስ ክርስቶስ፣ አዎ እናቱ ድንግል ማርያም እስከ መለመን ድረስ የደረሰችው ዓለማትን የሚመግበው ጌታ የሕይወት ውሃ ደግሞም በምድር ላይ ያሉትን ውሃዎች ሁሉ የሰጠ ዓለምን ከጥሟ የሚያረካ እሱ ተጠማው ያለው ለእኛ ነው። ይህ ምስጢር ያልገባው ያልተገነዘበው ከመንፈስ ቅዱስ አሰራር ውጭ የሆነ ሰው ነው። ከዚህ እውነት ፈቀቅ ያለ ሰው ለዘላለም ርኩሰት፣ ጥርስ ማፋጨት፣ ትሉ የማያንቀላፋበት እሳቱ ወደማይጠፋበት የዘላለም ሕይወት መጣለው። ኢየሱስ ክርስቶስን ወልድ ያለው ሕይወት አለው። ኢየሱስ ክርስቶስ ያለው ሕይወት አለው። ኢየሱስ ክርስቶስ ያለው መዳን አለው። ኢየሱስ ክርስቶስ ያለው፣ አዎ ኢየሱስ ክርስቶስን ካመንን በኋላ የምንሰራው ጽድቅ፣ የምንሰራው ትሩፋት፣ የምንሰራው መልካም ስራ ሁሉ ያድነናል። ከኢየሱስ ክርስቶስ ውጭ ሆነን ኢየሱስ ክርስቶስን ከማመን ወጥተን የምንሰራው መልካም ስራ እግዚአብሔር ፊት በፍጹም ሊታይልን አይችልም። በክርስቶስ ያመነ ሰው መልካምን ስራ ገንዘብ አድርጎ ራስ ወደ ሆነው ወደ ክርስቶስ ዕለት ዕለት በማደግ ክርስቶስ የሰጠውን ፍኖት ያሳየውን የሕይወት መንገድ ተከትሎ መልካም ስራ በማድረግ ወደ ላይ ወደ ቅድስና ተራራ ሲወጣ መዳን ይሆንለታል። ያመነውን ጌታ እኔን የሚወድ ብትወዱኝስ ትእዛዜን ፈጽሙ ስላለ ስናምነው እንወደዋለን። ስንወደው ትእዛዛቱን እንፈጽማለን። ትእዛዛቱን ስንፈጽመው መዳንን እናገኛለን። በቀኝ በኩል እንቆማለን። ስለዚህም ኢየሱስ ክርስቶስን ማመን፣ ኢየሱስ ክርስቶስን ማወቅ፣ ኢየሱስ ክርስቶስን መቀበል አዎ የዘላለም ሕይወት ነው። ለዚህም ነው መጽሐፍ ቅዱስ ስለ እሱ የሚነግረን። እንዲህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ 9 ከቁጥር 6 ላይ እስቲ አስተውሉ። ሕፃን ተባለ፣ ደግሞ አምላክ አለው። ስሙ ድንቅ መካር፣ ኃያል አምላክ አለው። ሕፃን ሆኖ አምላክ የሆነ ማን ነው? በአጭር ቁመት በጠባብ ደረት የተገለጠው ወዳጄ ስለ እኔና ስለ አንተ ሲል ብቻ ነው። ፍቅራችን አገብሮት ከወጣንበት ገነት የተዘጋችውን ገነት በደሙ ሊከፍት ነው። ሌላ ቁም ነገር የለውም። የተገለጠው ስለ ፍቅራችን ብቻ ነው።
የተሰቃየው፣ ምራቅ የተተፋበት፣ በሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅንዋተ መስቀል የተቸነከረው፣ የእሾህ አክሊል የተቀናጀው፣ ተጠማው ብሎ የጮኸው፣ ሆምጣጣ ሞት የተጎነጨው ጌታ ለእኛ ፍቅር ነው። ሌላ እኮ ቁም ነገር የለውም። መድኃኔ ዓለም ኢየሱስ ክርስቶስ እከብር አይል ክቡር፣ እቀደስ አይል ቅዱስ፣ በባህሪው ቅዱስ ሆኖ ሳለ ቅድስናን ሽቶ አይደለም ይሄን ሁሉ ነገር ያደረገው፣ ይሄን ሁሉ ጽዋቶ መከራ የተቀበለው፣ በአጭር ቁመት በጠባብ ደረት የተገለጠው ስለኛ ድህነት ሲባል ነው። ሕፃን ሆኖ ከዘላለም ነው። ለዚህ ነው ኢሳይያስ በትንቢት መጽሐፉ ላይ ስሙም ድንቅ መካር ኃያል የዘላለም አባት የሰላም አለቃ ተብሏል። የዘላለም አባት አለው። ከፊት ደግሞ ስታነቡ ሕፃን አለው። ሕፃን ሆኖ የዘላለም ነው፣ የዘላለም ሆኖ ሕፃን ነው። አያችሁት? ይሄ ነው ተዋሂዶ ማለት። ዘመን የማይቆጠርለት፣ የማይዳሰሰው፣ የማይታየው፣ ረቂቅ የማይሞተው መለኮት ስለኛ ፍቅር ሲባል የእኛን ሥጋ ተዋህዶ የረቀቀው የገዘፈው፣ ዘመን የማይቆጠርለት ዘመን የተቆጠረለት ከዘላለም የሆነው ሕፃን የተባለው ይህ ምስጢር ነው። ተዋህዶ ናት የኛ ሃይማኖት። ወዳጅ አይገባ መዳናችን በተዋህዶ ነው። ወልደ አብ ወልደ ማርያም በተዋህዶ ከበረ የምትለው ቤተ ክርስቲያን ለቀልድ ወሬ ለማሞቅ ለማድመቅ ይመስላል። አይደለም። ስለዳንበት ነው። ከጥንተ አብሶ ስለተላቀቅንበት ነው። ድሮ መልካም ስራ የሰሩ ሰዎች ወደ ሲኦል ይወርዱ ነበረ። አሁን ግን በኢየሱስ ክርስቶስ መዳን ሆኖልናል። የዳነው ከምንድን ነው ትለኝ ይሆናል። ከጥንተ አብሶ እልሃለሁ። የዳነው ከምንድን ነው ብለህ ትጠይቅ ይሆናል። እኔ ስመልስልህ ምን እልሃለሁ? አዳም ካመጣብን በሽታ በርደተ መቃብር ርደተ ሲኦል ተፈርዶብን ነበረ። ሁላችን ወደ ገዛ መንገዳችን አዘነበልን። መድኃኔ ዓለም ኢየሱስ ክርስቶስ ሲመጣ ሞታችንን ከኛ ወሰደና ሕይወቱን ሰጠን። በትንሣኤው ትንሣኤያችንን አረጋገጠው። የዘላለም ሕይወት የሆነውን አምላክ በማመን ብቻ ወደ እግዚአብሔር ቀረብን። ቀርበን ግን እንዲሁ ድነናል ብለን በጸጋው አመካይተን ክፉ ሥራ በመስራት ጸንተን የምንኖር ከሆነ የክርስቶስ አይደለንም። የክርስቶስ መሆናችን ታዲያ በምን ይታወቃል ካልከኝ እንዲህ እልሃለሁ። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት። ገላትያ 5 ላይ ብታነበው ታገኘዋለህ። የክርስቶስ ኢየሱስ ከሆንን፣ ከወደድነው፣ ካፈቀርነው፣ በሱ ካመንን እምነታችን ምግባር የጎደለው አይሆንም፣ በምግባር የተቃኘ። ብትወዱኝስ ትእዛዜን ፈጽሙ ያለውን ኃይለ ቃል ልብ በማለት ስለሱ ብለን ከዓለም እድፍ ራሳችንን በመጠበቅ መልካሙን ሥራ በመስራት በእግዚአብሔር ፊት በመንበርከክ በመጸለይ በጾም በጸሎት ለነዳያን በመመጽወት በመልካም ምግባር ሁሉ መዳን የሆነው በክርስቶስ ነው። እንዲህ ይላል መጽሐፍ ቅዱሳችን፣ አባቶቻችን ለእነርሱ ናቸው፣ ከእርሱም ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሮሜ 9 ከቁጥር 5። የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር እየጠበቅን ይለናል ቲቶ 2 ከቁጥር 12 ላይ። የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላካችን ነው። መድኃኒታችን ኢየሱስ ክርስቶስ መድኃኒታችን የሆነውም አምላካችን ስለሆነ ነው። አምላካችን እሱ መድኃኒታችን በቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ከዘላለም መርገም ውርደት በባህሪያችን ዘልቆ የገባውን ሞት በመስቀሉ ጠርቆ ከመንገዳችን ያስወገደልን እሱ መዳናችን ነው። መዳናችን ታዲያ በሩቅ ብእሲ እንዳይመስልህ በእግዚአብሔር ነው። እሱ እግዚአብሔር ነዋ። ስለዚህም ስለ ኢየሱስ ክርስቶስ አጥብቀን ልናውቅ ልንረዳ ያስፈልገናል። በርካታ ሰዎች ስለ ኢየሱስ ክርስቶስ እግዚአብሔርነት የባህሪ ገንዘቡ ማንም የማይነጥቀው ማንም ያልሰጠው የባህሪ ገንዘቡ መሆኑን ቅዱሳት መጻሕፍት እንደሚመሰክሩ ስንነግራቸው አንዳንድ ጥያቄ ያነሳሉ። ይህ ጥያቄ ምንድን ነው? ራሱ ኢየሱስ ክርስቶስ በራሱ አንደበት እግዚአብሔር ነኝ ብሏል እንዴ የሚል ጥያቄ ያነሳሉ። ይሄ በእርግጥ የሞኞች ጥያቄ ነው። እኛም በዚህ ሞኝነት ተታለን የሞኝ ሞኝ መሆናችን በጣም የሚገርም ነው። ይህን ጥያቄ መመለስ አቅቷቸው ሃይማኖታቸውን የካዱ፣ ከኢየሱስ ክርስቶስ ኅብረት የተለዩ፣ ከዘላለማዊ ሕይወት የወጡ ወደ ክርስቶስ ወደ እግዚአብሔር መንግሥት የሚያደርሰውን ሐዲድ ስተው ራሳቸውን ለጥፋት የዳረጉ በርካታ ሰዎች አሉ። ኢየሱስ ክርስቶስ ግን እንዲህ ብሏል፣ እኔና አብ አንድ ነን። አስቡ፣ አብ ብዙ ቤተ እምነቶችን ስታያቸው አብ እግዚአብሔር ነው የሚሉት ነው። እግዚአብሔርነቱ በዚህ ጉዳይ ላይ ክርክር የለም። በሁሉም Jehovah Witness፣ ፕሮቴስታንቶች፣ እስልምናን ብታዩ አላህ የሚሉት ምናልባት የጣዖት ስም ነው፣ የታወቀ ነገር ነው። እነሱ ግን አላህ የምትሉት እኛ እናንተ እግዚአብሔር አብ የምትሉት ነው የሚሉበት አጋጣሚ አለ። ኢየሱስ ክርስቶስ ግን አብና እኔ አንድ ነን አለ። በአምላክነት በመፍጠር ይህን ዓለም በመፍጠር ይህን ዓለም በማሳለፍ ጸሎት በመቀበል ምስጋና በመቀበል ለሰው ልጆች በመግቦት በጠብቆት ሁሉ አንድ ነን አለ። አስቡ፣ ምድራዊ ሰው ሩቅ ብእሲ ከእግዚአብሔር ጋር ራሱን እንዴት አንድ ሊያደርግ ይችላል? ሙሴ እኮ ምድረ ርስትን እንዳይወርስ እንቅፋት ከሆኑበት ቃላቶች መካከል አንደኛው እንዲህ ያለ ንግግር በመናገሩ ነው። እግዚአብሔር በአምልኮቱ ቀናተኛ ነው። ማንም ከራሱ ስም ጋር የራሱን ከሱ ስም ጋር አዎ ሌላ ፍጥረት ባዕድ የሆነን ስም ቀላቅሎ ሲናገር እግዚአብሔር ይህንን ነገር አይታገስም። ሙሴ በመሪባ ውሃ ሳሉ እኔና እግዚአብሔር ይህን አደረግኩላችሁ በማለቱ የተነሳ ምድረ ርስትን እንዳያይ አሻግሮ ካልሆነ ያችን ምድር እንዳይረግጣት እግዚአብሔር ሞት በሕይወቱ ላይ እንዲታወጅ አድርጓል። ኢየሱስ ክርስቶስ ሩቅ ብእሲ ተራ ሰው አለመሆኑን የምንረዳው ራሱን እኔና አብ ሲማን ነው ከምድራት በምድር ላይ ካሉ ደቂቀ አዳም መካከል አንደኛው ደፍሮ የእግዚአብሔርን ስም ከእግዚአብሔር እኔና እግዚአብሔር አንድ ነን ማለት የሚቻለው ማን አለ? አይደለም በአንደበቱ በሕሊና ውስጥ ማሰብ እንደምን ይቻላል? ክርስቶስ በራሱ አንደበት ምን አለ? እኔና አብ አንድ ነን አለ። ይህን ጉዳይ የዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ ተናግሮታል። ይህንንም ሲያብራራ የዮሐንስ ወንጌል ምዕራፍ 10 ከቁጥር 9 እስከ 11 ላይ እንዲህ ብሏል። እኔን ያየ አብን አይቷል፣ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ ብሏል። መድኃኔ ዓለም ኢየሱስ ክርስቶስ ሕልውና የሚባል ምስጢረ ሥላሴ ላይ ትምህርት አለ። አብ በወልድ ውስጥ፣ ወልድ በአብ ውስጥ ይኖራሉ። ፍጹማን አካላት ናቸው። አካላት መቀላቀል የለባቸው። አካላት መደባለቅ የለበትም። በአካልነት ላይ ከሶስትነት ውጭ አራትነት፣ በአካላት ላይ ደግሞ መጠቅለል ወይም አንድነት የለም። እኛ እንደ ሰባልዮሳውያን አንድ ገጽ፣ አንድ መልክ፣ አንድ አካል የምንል አይደለንም። በሶስት አካላት ውስጥ ግን አብ የራሱ የሆነ ፍጹም ገጽ፣ ፍጹም መልክ አለው፣ ፍጹም አካል አለው። ወልድም እንደዛው፣ መንፈስ ቅዱስም እንደዛው። እነዚህ ሶስቱ አካላት ግን በመገናዘብ አንዱ በአንዱ ውስጥ ይኖራል። አብ በእኔ እንዳለ አለ ጌታ ኢየሱስ ክርስቶስ። እኔን ያየ አብን አይቷል፣ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ ብሎናል። ስለዚህም አብ አምላክ እንደሆነ ኢየሱስ ክርስቶስም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሶስት አምላክ ያለን አይደለንም፣ አንድ አምላክ እንጂ። በመፍጠር እኒህን በመሳሰሉ ግብራት ሁሉ ሥላሴ መከፈል የለባቸው፣ በአካላትም መጠቅለል የለባቸውም። ስለዚህም ኢየሱስ ክርስቶስ በራሱ አንደበት እኔና አብ አንድ ነን ማለቱ ብቻ በቂ መረጃ ነው። ራሱ እንዲህ ብሎናል። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ኢየሱስ ክርስቶስ ዓለም ከመፈጠሩ መኖሩ ምንነቱን ያመለክታል። በራሱ አንደበት ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር አለ። እግዚአብሔር አብ ዓለም ከመፈጠሩ በፊት እንደነበረ ኢየሱስ ክርስቶስም ዓለም ከመፈጠሩ በፊት እንደ እግዚአብሔርነቱ ነበረ። ራሱ አንደበት ምን አለ? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር ኢየሱስ ክርስቶስ ክብር ነበረው። ሕልውና የሌለው ክብር አለ ማለት በፍጹም አይቻልም። በሕልውናው ስለነበረ ዓለምን ከመፍጠሩ በፊት የነበረ አልፋ፣ ዓለምን አሳልፎ የሚኖረው ኦሜጋ ከመሆኑ ጋር ተያይዞ ዓለም ከመፈጠሩ በፊት በነበረኝ ክብር አክብረኝ አለው። ይህንን የምናገኘው የዮሐንስ ወንጌል ምዕራፍ 17 ከቁጥር 5 ላይ ነው። እንደዚህ ያሉ ጥቅሶችን በርካታ ማግኘት ይቻላል። አልፋና ኦሜጋ ፊተኛና ኋለኛ መጀመሪያና መጨረሻ እኔ ነኝ። ራእይ ዮሐንስ ምዕራፍ 22 ከቁጥር 13 ላይ ያለ ኃይለ ቃል ነው። ስለዚህም ሊቃውንት አባቶቻችን ኢየሱስ ክርስቶስ የባሕርይ አምላክ መሆኑን መስክረውልናል።
መጽሐፍ ቅዱስ ብቻ አይደለም። በኋላ የተነሱት ሐዋርያትን መስለው ሐዋርያትን አህለው ቤተ ክርስቲያንን ተረክበው ከመናፍቃን እንክርዳድ ከሆነ ዘር ስንዴውን የጠበቁት፣ አዎ የእምነት ጠበቆች ለባሲያነ መንፈስ ቅዱስ መተርጉማነ መጻሕፍት የተባሉት የራቀውን ምስጢር አቅርበው የረቀቀውን አጉልተው ያልተመሰለውን መስለው ያስተማሩን ርትዕት የሆነች ሃይማኖታቸው የታወቁት አባቶቻችን መካከል ብዙዎቹ ስለዚህ ጉዳይ መስክረዋል። እንዲህ ብለዋል። ሄሬኔዎስ፣ ቅዱስ ሄሬኔዎስ በሃይማኖተ አበው ምዕራፍ 5 ከቁጥር ክፍል 1 ከቁጥር 13 ላይ እንዲህ ብሏል። ዮሐንስ ገለጠው፣ በዮርዳኖስ አጠመቀው፣ በገዳም ተፈተነ፣ እርሱ እግዚአብሔር እንደሆነ ታወቀ አለ። እሱ እግዚአብሔር ነው። በገዳመ ቆሮንቶስ የተፈተነው፣ በዮሐንስ እጅ የተጠመቀው፣ በሰው ልጆች ተቸንክሮ በመስቀል ላይ የዋለው፣ የሞተው፣ የተቀበረው፣ በሦስተኛው ቀን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በታላቅ ኃይልና ስልጣን የተነሳው እግዚአብሔር ነው። እግዚአብሔርነቱ ተገለጠ፣ ታወቀ አለ። እግዚአብሔርነቱ በምን ታወቀ? እግዚአብሔርነቱ በምን ተገለጠ ቢል በአጭር ቁመት በጠባብ ደረት በመገለጡ ከሰው ልጆች መካከል እንደ አንዱ በመቆጠሩ ምራቅን መሬት ላይ እንትፍ ብሎ አፈሩ ጋር ከለወሰ በኋላ በግንባሩ ላይ ዓይን ምልክት እንኳ የሌለውን ቀርጾ በስነ ስርዓት ዓይን መፍጠሩ ፈጣሪነቱ እግዚአብሔርነቱ ታወቀ። በሕፃንነቱ ወራት ተአምረ ኢየሱስ እንደነገረን ወፎችን በጭቃ ከሰራ በኋላ እፍ ብሎ ማብረር መቻሉ እግዚአብሔርነቱ ታወቀ። ሄሬኔዎስ ይህንን አለ። እንዲህ አለ ደግሞ ለሥጋ የሚስማማው ሕማም ተሰቀለ፣ በእግዚአብሔርነቱ ኃይል ተነሳ፣ ይኸውም በመለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ። ሄሬኔዎስ፣ ቅዱስ ሄሬኔዎስ የተናገረው ነው። እስቲ አስተውሉት ይህን ቃል። ለሥጋ በሚስማማ ሕማም ተሰቀለ አለ። ሰው እንደመሆኑ በአጭር ቁመት በጠባብ ደረት በሥጋ ማርያም እንደመገለጡ ከሰው ልጆች መካከል እንደ አንዱ በመቆጠሩ የሰውን ልጅ ለማዳን በመገለጡ የተነሳ ተሰቀለ። ለሥጋ የሚስማማውን ሕመም ታመመ፣ ተሰቀለ አለ። ሰው ብቻ ቢሆን ኑሮ ሙቶ በመቃብር እንደ መሐመድ በስብሶ በቀረ ነበረ። በሩቅ ምስራቅ ሃይማኖትን እንደመሰረቱ እንደነዛ ሰዎች በስብሶ ሸቶ በቀረ ነበረ። የእኛ ጌታ ግን እግዚአብሔርነት ገንዘቡ ነው። ሰው ሲሆን እግዚአብሔርነቱን የቀማ የለም። ስለዚህም እንዲህ አለ፣ በእግዚአብሔርነቱ ኃይል ተነሳ አለ። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በራሱ ኃይልና ስልጣን ሞትን አቅም አሳጥቶ መቃብሩ ባዶ ሆኗል። የኛ ጌታ የለም በመቃብር እኮ፣ የሙሐመድ መቃብር እኮ ይገኛል፣ እናውቃለን የት ቦታ እንደሚገኝ። ፈርሶ በስብሶ ተቀምጧል። በመቃብር ቦታ የሙሐመድ እኮ ሬሳ 40 ቀን በኋላ እኮ ብናየው የሚሸት ነው፣ የሚገማ ነው። የእኛ ጌታ ግን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል እንደ እግዚአብሔርነቱ መጠን በሞቱ ላይ ስልጣን ያለው ሞትን አቅም ያሳጣ ሞትን ከባህሪያችን ዘልቆ የገባውን በባህሪያችን ዘልቆ የገባውን ሞት አሰድዶ በባህሪው የነበረችውን ኃይል የትንሣኤ ኃይል ያደለ በእግዚአብሔርነቱ ኃይል ሞትን ድል ነስቶ የተነሳ እግዚአብሔር መሆኑን በሃይማኖተ አበው ቅዱስ ሄሬኔዎስ በሚገባ መስጥሮ ነግሮናል። እንዲህም አለ። እግዚአብሔር ቃል ስለኛ እንደታመመ እግዚአብሔር ለእኛ ቤዛ እንደሞተ ብትሰማ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባህሪ አድርገን ለእግዚአብሔር በሚገባ በዚህ በአንድ ስም እንደምንጠራው እወቅ። የእኛ አምላክ እግዚአብሔር ኢየሱስ ክርስቶስ በአብ ፍቃድ በግብረ መንፈስ ቅዱስም ከዳዊት ዘር ከእመቤታችን ማርያም ተጸነሰ አለ። ይኸውም ቅዱስ አግናጢዮስ ሃይማኖተ አበው ምዕራፍ 11 ክፍል 1 ከቁጥር 11 ላይ ወይም ገጽ 19 ላይ የሚገኝ ኃይለ ቃል ነው። እንግዲህ እናስተውል ወንድሞች እህቶች፣ አይነ ልቦናችንን እናብራ። ሰማያዊው ምስጢር የገለጠልንን አምላክ እያመሰገንን ስለኛ ሲል ቀራንዮ ኮረብታ ላይ ስጋውን የቆረሰልንን ደሙን ያፈሰሰልንን እግዚአብሔር መሆኑን አውቀን እንረዳ። በዚህ እውቀት ውስጥ የዘላለም ሕይወት አለና።
ይህን እውቀት ያልያዘ፣ ይህን እምነት ያላመነ፣ ርትዕት በሆነች በኦርቶዶክስ ሃይማኖት ያልጸና ያነ ሰው በሚመጣው ዓለም ካለችው ደስታ እድል ፈንታ ጽዋ ተርታ የለውም። ሊቁም ሲናገር ምን አለ? እንደ ታመመ እግዚአብሔር ለእኛ ቤዛ እንደሆነ ብትሰማ አለ፣ እኛ መለኮትን ከትስብእት ጋር ጌታ ሥጋ በመልበሱ መለኮት በሥጋ ታሟል፣ መለኮት በሥጋ ደክሟል። አሁን ይህን ምስጢር ስንናገር የሚከብዳቸው ሰዎች ይኖራሉ። እግዚአብሔር መንፈስ ቅዱስ እንዲገልጥላችሁ ጸልዩ። ሐዋርያት እንኳ ከነቢያት መካከል እንደ አንዱ እንደሆነ ያስቡ ነበረ። የመንደሩ ወሬ አዎሊናቸውን ከማመን አዘግይቶታል። ስለዚህም ነው በወደ ደብረ ታቦር ተራራ ብርሃናዊ የሆነ መለኮታዊ ኃይሉን ሊገልጥላቸው ሙሴ ነው የሚሉ አሉ ያሉትን ከሙሴ ምስክርነትን ሊያሰማቸው የባሕርይ አምላክ አንተ ያው የእግዚአብሔር ልጅ ነህ ያለውን ጴጥሮስ የተናገረው ቃል እውነት መሆኑ ከባሕርይ አባቱ ሊያስመሰክር ነው። በማቴዎስ ወንጌል ምዕራፍ 17 እንደምናነበው ወደ ደብረ ታቦር ይዟቸው የወጣው በስጋው ታሟል። አዎ የታመመው ለእኛ ነው። አዎ በስጋው ደክሟል። የእኛን ድካም ሊያርቅ በባህሪው ድካም የሌለበት ጌታ ድካም ያለበትን ሰውነታችንን ሳይጸየፍ ተዋህዶታል። በስጋ ደክሟል። በቃ ይሄ ስለ ፍቅራችን ነው። አዎ ተጠምቷል። የእኛ ጌታ የእኛን ጥም ሊያርቅ ከዘላለማዊ ሕይወት ሊያጠጣን ደሙን ለመዳናችን ሊያጠጣን ስለፈለገ በአጭር ቁመት በጠባብ ደረት ተገልጦ ተጠምቷል። በስጋ መለኮት ተጠማ እንላለን። ስለዚህም ነው ኢየሱስ ክርስቶስ በተዋህዶ ወልደ አብ ወልደ ማርያም በተዋህዶ ስለከበረ ለእኛ አእምሮ የሚከብዱትን መከራዎች ሁሉ ተቀበለ የምንለው። እንዲህም ይላል፣ እናንተ ግሪኮች እግዚአብሔር ከሰው እንደተወለደ ስናስገነዝብ ስንፍናና እየተጫወትን ወይም ተርታ ነገር እየተናገርን አይደለም። በማስተዋል በሥጋ የተገለጠው እግዚአብሔር ኢየሱስ ክርስቶስ መሆኑ ተገንዘቡ ይለናል። ስለዚህም ሞትን ያጠፋው ከሙታን ተለይቶ በመነሳቱ የሞትን ስልጣን የነበረው ዲያብሎስን የሻረው እርሱ ነው። ሰው የሆነ በሰው ባህሪ የተገለጠ እግዚአብሔር ነው። ሊቁ ቅዱስ አትናቴዎስ ሃይማኖተ አበው ምዕራፍ 24 ክፍል 4 ከቁጥር 40 ወይም ገጽ 60 ላይ የሚገኝ ኃይለ ቃል ነው። ስለዚህም ነው ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ ዓለምን ካለመኖር ወደ መኖር ያመጣ፣ የፈጠረው አዳም በመበደሉ ምክንያት ሥጋን ለብሶ በአጭር ቁመት በጠባብ ደረት ተገልጦ አዳምን ወደ ቀደመው ልጅነት፣ ወደ ቀደመው ክብር፣ ወደ ቀደመችው ርስቱ ወደ ገነት ለመመለስ የመጣ እግዚአብሔር ነው። ሥጋ ከመልበሱ በፊት የነበረ፣ ሥጋ በለበሰም ጊዜ እግዚአብሔርነቱን ያልተቀማ፣ በላይ ሳይጎድል በታችም ሳይጨመርበት በማይመረመር ምስጢር አዎ ወልደ አብ ወልደ ማርያም በተዋሕዶ የከበረ እኛን ለማዳን መሆኑን እንገንዘብ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።